ጤና ይስጥልኝ። ሀይሌ ሩትስ ነኝ። በኤፍኤም 97.1 የመሰንበቻ ፕሮግራም ላይ የዚህ ሳምንት እንግዳ ነኝ።
ሄኖክ መሀሪ ነኝ። በዚህ ሳምንት በኤፍኤም 97.1 የመሰንበቻ ፕሮግራም ላይ እንግዳ ነኝ።
ሙዚቃ የሰው ልጆች ቋንቋ።
ሲወድቁ ለማንሳት እጅን ባትዘረጊም ሙዚቃ ደገነሽ ሲለዩ አትዘነጊ።
አንቺ ሙዚቃዬ የኔ ምርጫዬ፣ ሬጌ ሙዚቃዬ የኔ የስሜት መኪያዬ።
ህብር ያለው ዜማ እኔ ተሰጥቶኛል፣ ከማይነጥፈው ባህር ጸጋ ተችሮኛል። ውብ ሙዚቃ፣ ውብ ሙዚቃ፣ ውብ።
ለነፍሴ ሰንደቋ መናዋ ናት ስንቋ፣ ተጽፋ ተረቃ በውብ ዜማ ደምቃ።
አዲሱ ከ royalty ክፍያ ጋር አያይዘን የምናወራቸው መረጃዎች አሉ። ሀይሌ ሩትና ሄኖክ መሀሪ ስቱዲዮ ናቸው። ስለመጣችሁ ሀይሌ ሩትም እንደዚሁም ሄኖክም እናመሰግናለን።
እኛም እናመሰግናለን። እኛም
አመሰግናለሁ።
አዎ፣ በጣም የተጣበበ ጊዜ ነበረ፣ ግን ያው ይህንን ጉዳይ በተቻለ መጠን አሁን እናንሳው በሚል ነው የተወሰነ ያቻኮል ነው።
እናመሰግናለን።
ሀይሌ ሩት እንደውም በ text ትንሽ ያስቸገርኩ ይመስለኛል። ይቅርታ በመጠየቅ ልጀምር።
ችግር የለውም።
እሺ፣ የተገናኘ ነው አዲሱ ይሄ የሙዚቃ የቅጂና የተዛማጅ መብቶች የጋራ አስተዳደር ማህበርን በይፋ ተመስርቶ ስራ ጀምሯል። እንደውም በዋናነት ከዚህ ማህበር ጋር በተገናኘ ፕሬዚደንትም ምክትል ፕሬዚደንትም አርቲስቶች መርጠዋል።
አዎ
ሀይሌ ሩት ፕሬዚደንት፣ እንደዚሁም ሄኖክ መሀሪ ምክትል ፕሬዚደንት ሆናችኋል። ሹመት እንዴት ነው?
ያስፈራል።
ኧረ እባክህ።
ያን እየታገልን አይታወቀንማ። በፊት ትግል ላይ ነበርን። አሁን ግን ያው የህዝቡ ኃላፊነት የብዙ ቤተሰቦች ይሄ ደግሞ መብት ተከብሮ አያውቅምና አሁን ሁሉም በጉጉት የሚጠብቀው ነገር ስለሆነ በጣም ከባድ ነው።
ከባድ ኃላፊነት ነው። የለመድነው ነገር አለ ለጆሮአችን። ፕሬዚደንት ስትባል ወይም የሆነ ነገር ሹመት ሲሰጥ ድሎት ነው የሚታየው ሰው፣ ግን ይሄ ለእኛ ኃላፊነት ነው። ደሞዝ የለውም፣ የምናገኘው የተለየ ጥቅም የለም እንደ individual ካየህን። ስለዚህ ኃላፊነት ነው፣ የሚያስጎመጅ ቦታ አይደለም። ግን ብዙ ሙዚቀኛ ከኋላችን አለ። ብዙ የሙዚቀኛ ቤተሰቦች ከኋላችን አሉ። የምንወክላቸው በጣም economically የተጎዱ በሙዚቃው በህይወት የሌሉ ሙዚቀኞች አሉ። ሲጽፉ ህይወታቸውን አጥፍተው፣ ህይወታቸው ሙሉ ጊዜያቸውን አጥፍተው ሙዚቃ ሲያመርቱ የነበሩ፣ በዚህ ሰዓት ግን ለቤተሰባቸው መትረፍ ያቃታቸው ብዙ ቤተሰቦች አሉና እነሱን ነው እኛ represent እያደረግን ያለ ነው አሁን። ስለዚህ ኃላፊነቱ ነው፣ ከባድ ነው ኃላፊነቱ።
ለማንኛውም ይሄ እንቅስቃሴ ከ2009 ዓ.ም ጀምሮ በይፋ መስማት ጀምረናል። ሙዚቀኞች በተለየ መንገድ መብታችን ሊከበር ይገባል፣ ድምጻችንም ሊሰማ ያስፈልጋል በሚል እንቅስቃሴ እንደጀመራችሁ ይታወሳል። አንዱ ፍሬ አፍርቶ እንግዲህ ታህሳስ 1 2012 ዓ.ም ይሄ ነገራችሁ በይፋ ማህበር ተመስርቶ እንቅስቃሴ ጀምራችኋል። ሀሳቡ ትንሽ ለሙዚቀኛ ቤተሰቦች እንዲሁም ደግሞ ዘርፉን ለሚከታተሉት እንግዳ እንዳይሆን የሙዚቃ የቅጅና የተዛማጅ መብቶች የጋራ አስተዳደር ማህበር ሲባል ምን ማለት ነው ከሚለውን ጀምር።
Clear ለማድረግ ለምሳሌ non musician ለሆነ ሰው ትንሽ ግልጽ እንዲሆን በቀላል ቋንቋ ለማስረዳት አሁን እያወራን ያለ ነው። አንድ አርቲስት አልበም ያወጣል፣ ሲዲ ያሳትማል፣ ሲዲው ይሸጣል። ሲዲው ሲሸጥ ማንኛውም ተገልጋይ ገዝቶ ቤቱ ሄዶ ይሰማል፣ መኪና ውስጥ ይሰማል። አሁን እያወራን ያለ ነው ይሄ አንድ የምንገዛው አልበም purpose ኡ ሲቀየር ነው። አንድ personally ልትጠቀመው ቤት ውስጥ ልትሰማው በ25 ብርም በ50 ብርም ትገዛዋለህ። እሱን አይደለም እያወራን ያለ ነው። አሁን እያወራን ያለ ነው internationally የታወቀ አሰራር አለ። Royalty ምንድን ነው? ለምሳሌ አንድ የሚዲያ ተቋም ሙዚቃዎችን ሲሰበስብና ዜና የሚያንብብ፣ documentary የሚሰራ፣ ምንም የሚያደርግ ያ የሚዲያ ተቋም በየ5ና 10 ደቂቃው ሙዚቃ ይጠቀማል። የማንን? የእኛን፣ የዘፋኞችን፣ የ instrument ተጫዋቾችን። ሌላው ዓለም የሚሰራበት ነው ይሄ። ያንን ሙዚቃ የሚጠቀመው ይሄ ተቋም፣ አንድ ሚዲያ ተቋም ሙዚቃ ትልቁ ግብአቱ ነው ለሱ። So ለዚህ purpose ሲጠቀመው ገንዘብ generate ያደርጋል ይሄ ተቋም። ይሄን generate የሚያደርገው ገንዘብ ውስጥ ደግሞ አስተዋጽኦ ያደረገለት ይሄ የተጠራቀመ ሙዚቃ ነው። So ለዚህ አገልግሎት የሚከፍለው ክፍያ royalty ይባላል። አሁን ምሳሌ አንድ የሚዲያ ተቋም ነው ያልኩት። ከዛ ስንሄድ ብዙ ሆቴሎች አሉ፣ ብዙ recreation center ኦች አሉ፣ መዝናኛዎች፣ ሞሎች አሉ። ሙዚቃን ገበያ ውስጥ ደስ የሚል ስሜት ለመፍጠር ሙዚቃ ይጨምራል። ሬስቶራንት ውስጥ አንተ ምግብ ለመብላት ነው የምትሄደው፣ ሙዚቃ ለመስማት አትሄድም። ግን ደግሞ ሬስቶራንት ውስጥ ምግብ እየሸጥክ service ህን ለማሳመር አበባ ትጠቀማለህ፣ ስዕሎች ትጠቀማለህ፣ ግድግዳ ላይ ቴሌቪዥን ይኖርሃል፣ screen ላይ ፊልም ልታሳይ ትችላለህ፣ ኳስ ልታሳይ ትችላለህ። On top of it ሙዚቃ ትጠቀማለህ። ስለዚህ ያ ሆቴል ምግብ እየሸጠ service ኡን እያሳመረ ሙዚቃ ደግሞ ይጠቀማል። ቤቱ አይደለም ቁጭ ብሎ ሳሎን ውስጥ እየሰማ ያለ፣ ያንን ሲዲ ገዝቶ playlist ውስጥ ይከታል። ስለዚህ እነዚህ ሰዎች ምን ያደርጋሉ? ታክስ ይከፍላሉ፣ የሙዚቃ ታክስ ማለት ነው። ሌላው ዓለም በ district ደረጃ በየክለብ ውስጥ የሚጫወቱ ባንዶች የሚጫወቱትን የሚታዋቂ ዘፋኝ ዘፈን ከፍለው ነው የሚጫወቱት፣ ለመስማት አይደለም። ባንዶች ለመጫወት ለምሳሌ እኛ የጋሽ ጥላሁን ገሰሰን ሙዚቃ አንድ ጀማሪ ልጅ ሲጫወት ይቺ ዘፈን የጥላሁን ገሰሰ ስትዘፈን stage ላይ ትከፈላለች።
Performing right።
Performing right detailed ነው። ያ night club ይከፍላል፣ ያ ባንድ ይከፍላል። እያንዳንዱ እነዚህ ሳንቲሞች ተጠራቅመው originally ዘፈኑን ለጻፉት፣ originally ዘፈኑን ለዘፈኑት፣ originally ዘፈኑን perform ላደረጉት አርቲስቶች የ retirement ተጠራቅሞ ዓመት መጨረሻ ላይ royalty payment ይባላል፣ ክፍፍል ይደረጋል። ይሄ ስነ ስርዓት ሌላ ዓለም ላይ አለ። የአእምሮ ሀብት እንዴት እንደሚተዳደር ሌላ ባህል ውስጥ አለ። ባህላችን አይደለም። እኛ አንድ ገዝቼዋለሁ፣ ቤቴ ሄጄ እሰማዋለሁ፣ ምን አገባህ ነው የምትባለው። Trend ኡ ስለሌለ፣ ባህሉ ስለሌለ አሁን እሱንም ማስተማር ይጠበቅብናል። አሁን ምን እያለ ነው? ይሄንን ግን እንደ ሞዴል ማሳየት ያለባቸው በዚህ አገልግሎት ለ50 ዓመት፣ አሁን ለምሳሌ የኢትዮጵያ modern ሙዚቃ 50 ዓመቱ ነው። ከ50 ዓመት በላይ ቴሌቪዥን ጣቢያ አለን፣ ሬዲዮ አለን፣ ብዙ ነገር አለን። እነዚህ አካላት ከኛ እኩል ሆነው በመክፈል፣ ህዝቡን በማስተማር በመክፈል ነው መጀመር ያለባቸው። እዚህ ላይ value ን አውቀው invest በማድረግ ነው።
አንድ የመንግስት ሰራተኛ በፈለገው level ይሁን፣ ስልጣንም ይኑረው፣ ዝቅ ያለም ቦታ ላይ ይስራ፣ ከስራ ዓለም በሚወጣበት ጊዜ በጡረታም ይሁን በሌላ ነገር ከዛ በኋላ ስራ ቢያቆም ክፍያ አለው። ማንኛውም ሰራተኛ ማለት ነው። በቃ በምንም even የግል እንኳን ሙዚቀኛም እንደዚሁ ሰራተኛ ነው፣ ስራው ነው፣ እንጀራው ነው። ግን ይህንን ስራ ሲያቆም ከዚህ በፊት የሰራቸው ነገሮች አይመጡም እኛ ጋር ተመልሰው። ሌላ አዲስ ነገር ካልሰራህ በሰራኸው ነገር መኖር አትችልም። ሌላው ህዝብ ግን በሰራበት ነው የሚኖረው። እድሜው እስከቻለ ይሰራል። እድሜው ደግሞ ሳይፈቅድለት ሲቀር ደግሞ ጡረታውን አስከብሮ ህይወቱን ይኖራል። እኛ ለዛ የታደልን አልነበርንም። ስለዚህ የ royalty ን ክፍያ ለማስጀመር የእኛን የጡረታ በለው። ስለዚህ ይሄ በሙሉ ዋጋ አለው።
ባህል ነው የነበረ ባህል፣ ለእኛ ግን አዲስ ሊመስል ይችላል። ግን ደግሞ እያንዳንዱ ሰው የዚህን የጥበብ ውጤት value ሲያቅ ደግሞ እውነት ነው ለካ ትክክል አልነበረም ነው። ስለዚህ ወደ ትክክለኛው መንገድ ለመግባት የሚደረግ ትግል ነበረ። አሁን አዋጅ አለን፣ በጣም ጤነኛና ጥሩ የሆነ implement ማድረግ መጀመር ላይ ነን እንጂ እያንዳንዱ ሰው ሲዲ ገዝቶ እንደገና ከፍሎ ነው የሚሰማው ማለት አይደለም። በደንብ ሰው እንግዲህ understand እንዲያደርገን እንፈልጋለን። እኛም በደንብ ግንዛቤ መስጫ መድረኮችን እንፈጥራለን ከዚህ በኋላ።
መልካም። ሙዚቀኛን ስናነሳ በተለያየ መንገድ በሙዚቃ ውስጥ የመድረክ ስራዎች አሉ። ሀገር ወጣ ብሎ የሙዚቃ ስራን የማቅረብ ነገር አለ። የግጥምና ዜማ ደራሲውም ቢሆን በተለያዩ ጊዜዎች ወደ እሱ የሚመጡ የግጥም ዜማ ስራዎች እየሰራ ክፍያ ያገኛል የሚሉ ሰዎች አሉ። ብቻ በተለያየ መንገድ ክፍያን ሙዚቀኛው ያገኛል ብለው የሚደመድሙ ሰዎች አሉ። ምናልባት ይሄ ገንዘብን በአግባቡ የመጠቀሙ ጉዳይ ካልሆነ በስተቀር አማራጮች አሏቸው ብለው በድፍረት ሀሳብ የሚሰጡ ሰዎች አሉ። ምንድን ነው የምትሉት አሁን?
እንግዲህ የገንዘብ ማጥፋት ወይ በደንብ ሳይዙት ነው ገንዘቡን አጠፉት የሚሉት ሰዎች የት ሲከፈል እንዳዩ እኔ አላውቅም። እኛ የምናውቀው እነ አበበ ብርሃኔ፣ እነ ይልማ ገብረአብ፣ እነ አበበ መለሰ፣ እኔን፣ ሄኖክ፣ everybody፣ ኤልያስ መልካ እንዲሁም አርሂቡ ላይ ሲጠየቅ ትዝ ይለኛል። እስከ ዛሬ በጣም ብዙ ስራ ሰርተሃልና ሀብትህ ገንዘብህ እንዲሁ ምን ያህል ነው ሲባል የመርካቶን ነጋዴዎች ጠይቋቸው እዛ ነው ያለው ሀብታችን ነው ያለው። ስለዚህ ይህንን የሚሉ ሰዎች ካለማወቅ ሊሆን ይችላል። ሊያውቁ የሚገባው ግን እነዚህ ሰዎች ለምሳሌ እኔ በባለፈው አልበሜ ምንም ነገር እንዳላገኘሁ እንዲያውቁ በቃ በ show ነው። ከዛ በኋላ መድረክ ላይ ተጠርቼ ስሰራ ነው፣ በሱ ነው እየኖርኩ ያለሁት። አዲስ አልበምም አሁን የምሰራው በሱ ነው። ሄኖክም ተሯሩጦ አዲሱን አልበም የሚሰራው በዚህ ነው እንጂ እኛ አንድ አልበም ስናወጣ በሱ አትርፈን በሱ እንትን ሳይሆን እንደገና ሁለተኛ ለመስራት ሌላ መከራ ስቃይ አይተን ነው እየሰራን ያለ ነው።
አንዱ ቅድም ያነሳነው የሙዚቃ የቅጅና የተዛማጅ መብቶች የጋራ አስተዳደር ማህበር ሲባል ቅድም በጠቀሳችሁት ልክ ይዛችሁት የመጣችሁትንም ሀሳብ እና ደግሞ ውስጥ ያለውን ነገር አድማጮች አውቀውታል። ይሄ በጋራ ሙዚቀኛው ዘንድ ያለው መግባባት፣ አንድነት ምን ይመስላል የሚል ነገር ደግሞ እናንሳ። ከዚህ ቀደም ከተለያዩ የኪነ ጥበብ ሙያዎች ጋር መጃመል አለበት አዎ የሚሉ ክርክሮች ነበሩ፣ በሙዚቀኛው መሀልም መከፋፈሎች ነበሩ የሚሉ ሀሳቦች ነበሩ።
Merge አድርገዋል።
አሁን አንድ ሆናችኋል ማለት እንችላለን። እናንተ ድምጻችሁን ስታሰሙ ሁሉም ሙዚቀኛ እናንተ በምትሉት ልክ ተመሳሳይ አቋም አለው። አሁን ወደዛ መጥታችኋል።
በጣም ጥሩ ጥያቄ ነው የጠየቀን። የዛሬ 3 ዓመትና 4 ዓመት ትልቅ ስዕል ሆነ። ሙዚቀኞች ሁለት ሀሳብ ኖራቸው፣ ግን ትልቁ ስህተት ሲጀምር አራት ሰዎች ናቸው። አራቱንም እንደ ቤተሰብ ቁጭ አድርገን ስናወራቸው ምንም እውቀት የላቸው። በድፍረት ነው የምነግርህ። የሚከራከሩበትን ሀሳብ ሞግተናል። ለምሳሌ ስፖርት የሚባል አንድ title አለ፣ አንድ ሙያ አለ። ኃይሌ ገብረስላሴ ዋና ፌዴሬሽን ሄዶ የማይመለከተው ነገር ውስጥ አይገባም። አንድ ናቸው፣ ግን ስፖርት ናቸው ሁለቱ። እንደዚህ አይነት አንድነት ነው ስንጠይቅ የነበር ነው። እና አናከብርም ማለት አይደለም መጽሐፍትን፣ ፊልምን አናከብርም ማለት አይደለም። የማይሆን አንድነት ግን አንድነት አይደለም፣ ጤነኛ አይደለም። ሲጀምር economical right ን ለማስከበር በምታደርገው ነገር ውስጥ አንድነት ሳይሆን የሚያስፈልገው እውቀት ነው የሚያስፈልገው። መጀመሪያ እኛ እያወራን ያለነው ስለ አእምሮ ንብረት ነው። የአእምሮ ንብረቴን የመጽሐፍ ማህበር ሊያስተዳድርልኝ አይገባም። ምን አገባው? እኔም የመጽሐፍት ማህበር ውስጥ ገብቼ መጽሐፋችሁን እንደዚሁን ማለት አይገባም። ሙያዬን ማወቅ አለብኝ። ስለዚህ ሙያችንን በሚመለከት economical right ን በሚመለከት ሙዚቀኞች ተሰብስበን የራሳችንን የሙዚቃ የጋራ አስተዳደር እንመስረት ስንል አራት ሰዎች ከመጽሐፍ ጋር ካልተባብን አስረዱን፣ ምንድን ነው ምክንያታችሁ? መልስ የለም። ከፎቶግራፍ ማህበር ጋር ከፊልም ጋር ምንድን ነው የምናደርገው? ይሄ እኮ context ያስፈልገዋል፣ አውድ ያስፈልገዋል። ሙዚቃ የሚያመጣው ገንዘብ ላይ መጽሐፍ ምን አገባው? ፊልም ምን አገባው? የፎቶግራፍ ምን አገባው? ይሄንን መልስ መስጠት አይችሉም። ሁሌ ግን ሚዲያ ላይ ጫጫታ ነበር። ዝም ብለው አንድነት አይወዱም፣ ፍቅር አይወዱም ይለዋል። አንድነትና ፍቅር ቦታ አላቸው፣ ስራ ደግሞ አለው። እንዳልኩ ነው። አራቱ ሰዎች ደግሞ personal ም ጸብ አልነበረም፣ ግን በህይወት የመጣ ችግር ውስጥ ችግር ፈጣሪ ስለሆኑብን ብዙ noise ተነሳ። ለምን ከነዛ ህገወጥ ነጋዴዎች ደግሞ በእነሱ ተከልለው ፊት ለፊት አይመጡም፣ እነሱ ከኋላ ተደብቀው ለምን ማንም ተቀባይነት ስለሌላቸው ፊት ያስፈልጋቸው ነበር፣ image እነዛን ሰዎች እንዴት እንደያዟቸው አናውቅም፣ ይዘዋቸው ነበር። So confront ስናደርግ መልስ የለም። ሁሌ indoor እኛ ውስጥ ሆነን ስናወራ ምንም መልስ የላቸው። ሚዲያ ላይ ግን ጫጫታ ነበር። ጉዟችንን ነው የረዘሙብን የእነሱ እዛ ተቀርቅሮ ቁጭ ብሎ እንትኑን struggle የፈጠሩብን። እኛ personal ጸብ አልነበረንም። አሁንም they're welcome እኛ ጋር ገብተው ሙያቸውን ለማስከበር እስከፈለጉ ድረስ።
ብዙ ጊዜ እኛ ሀገር አሁን ሙዚቃ ሲሰራ ባለፉት ዓመታት ከሙዚቃው ጀርባ በማሳተሙ እንደውም በቀደመው ጊዜ produce የማድረግ ሚና የነበራቸው ሙዚቃ ቤቶች ነበሩ። አሁን ብዙ የእናንተ ከዚህ ቀደም ሲነሱ የነበሩ ትችቶች በቀጥታ በተለይ ሙዚቃ ባለቤቶቹን በጽኑ የኮነነ ያደረጉት ተግባር ህገወጥ የነበረ በሚል ነው በደንብ እየገለጻችሁት።
አዎ እነሱ ነው። አዎ እንደሆነ ነው። አዎ እስከ ዛሬም ድረስ የሚደረገው ነው።
አዎ እየገለጻችሁት ያለው እና አሁን በእርግጥ እየሳሳ ነው አታሚ ሙዚቀኞች ሙዚቃ ቤት እያጣን ነው። አሁን አርቲስቱ ራሱ produce እያደረገ እየሰራ ነው የሚገኘው። በቀጣይ ምን አይነት ግንኙነት ነው ሊኖራችሁ የሚችለው? ማለት እነሱም ያላቸው የራሳቸው እውነት ሊሉት የሚችሉት ነገር ይኖራል። ነገር ግን በመተማመን ላይ የተመሰረተ ነገር እንዲኖር ምንድን ነው አሁን የተመሰረተው ማህበር የሚያስበው ነገር አለ?
ነጋዴነት ኃጢአት አይደለም። በጣም properly ስራቸውን በትክክል የሚሰሩ ዓለም ላይ ብዙ አሉ፣ እኛም ሀገር አሉ። ነገር ግን በዋናነት እነዚህ አካላቶች ግን ማለት ነው ጤነኛ አካሄድ እንዲሄድም አይፈልጉም። ለምሳሌ እነዚህ ሰዎች ድሮ ፕሮዲሰር ናቸው፣ ድሮ እንደዚህ አድርገዋል፣ ድሮ የኢትዮጵያ ሙዚቃ፣ አሁን ግን እየቀዘቀዘ መጣ፣ እነሱ በማቆማቸው የተነሳ የኢትዮጵያ ሙዚቃ ተጎዳ ሲል እሰማለሁ ብዙ ሰው። ያቆሙት ለምን እንደሆነ ልንገርህ። Let's say ከ1960 ይሁን 70 ጀምሮ እንደዚሁ በግፍ የሰበሰቡት ካሴትና ሲዲ አለ አይደለ? በእምቢተኝነት የያዙት የነ ይልማን የነ አበበን ምናምን ማአት ወደ ኋላ ሄደህ የነ ምኒልክ ድረስ በሙሉ አሁን የምታየው ገበያ ላይ አራዳ ህንፃ ሄደህ ሲሸጥ የምታየው ካሴት original copy አይደለም የምልህ፣ original ኦቹ ካሴቶች ህገ ወጥ ናቸው። አሁን ፍርድ ቤት ይህን case ብንወስደው ይፈረድባቸው። ስለዚህ እነዚህ ሰዎች ለምን ኃይሌና ሄኖክ ላይ ይሰራሉ? Already በግፍ የሰበሰቡት 40 ዓመትና 50 ዓመት የሰበሰቡትን ካሴት ቁጭ ብለው መሸጥ ሲችሉ ለምን ብሎ ከኔ ጋር ወዲያ ወዲህ ይላል? Already የሚጠይቀው የለ። ሚዲያውም ደግሞ ያለነሱ እኮ አይሆንም ነው አንዳንዱ ሲል የምሰማው። ስለዚህ ማንን ይፍሩ እነዚህ ሰዎች? ስለዚህ officially የድሮውን ሙዚቃ ቤት ዘግቶ በድሮ ሙዚቃ ቤት ያሳተመውን ንብረት አምጥቶ አዲስ ስም ሰጥቶ በአዲስ ፈቃድ የከፈተው ሙዚቃ ቤት ውስጥ ፊት ለፊት ቁጭ አድርጎ የድሮ ሙዚቃ ቤቱን ስም በሞባይል ቁጥር ጽፎ ቁጭ አድርጎ ሲሸጥ ማን የጠየቀው? ይሄን መንግስት እኮ 5 ሳንቲም ያገኘው ታክስ የለም ከነዚህ ሰዎች። ለምን ደብቀዋል?
መንግስት የሚያውቀው ያ የበፊቱ የታተመበት ሱቅ እንደተዘጋ ነው የሚያውቀው። ይሄ አዲሱ ውስጥ ያለውን ሱቅ ነው የሚያውቀው። በአዲሱ ደግሞ አያሳትሙም። ለምንድን ነው የማያሳትሙት? ታክስ ምናምን ጣጣ ውስጥ እንደገና አዲሱ generation ጋር ለምን ይዳረቃሉ? ይሄው በጉልበት የያዙት ነገር ስላለ። ስለዚህ በመጀመሪያ ደረጃ ሚዲያው ራሱ ጋዜጠኛው የሚጠይቀውን ጥያቄ እኔ ማወቅ አለበት ባይ ነኝ።
አሁን እንግዲህ ማህበሩ ተመስርቶ እናንተ ፕሬዚደንት እንዲሁም ምክትል ፕሬዚደንቱ ተመርጦ ሌሎች የቦርድ አባላትም በይፋ ባለፈው ታህሳስ 1 ስራ ጀምራችኋል።
አዎ።
አሁን በተወሰነ መልኩ ነካክታችሁታል። ቀጣይ ልታከናውኑት ያሰባችሁትን ነገር አሁን አብዛኛው መነሻችሁ የሙዚቃ ቤተሰቡ በዋናነት ከሰራው ከላቡ ከደከመበት ተጠቃሚ ያለመሆኑ ነው። ያንንም መሰረት አድርጋችሁ አሳማኝ ነገሮችም ጭምር እናንተ የተመለከታችሁትን እየነገራችሁንም ነው። እኛም በተለያየ አጋጣሚ ያው እናስተውላለን። እና መቼ ነው አሁን በዋናነት ሙዚቀኛው አሁን እናንተ በጠቀሳችሁት መጠን ከ royalty ክፍያ ማግኘት የሚጀምረው?
መጀመሪያ ይህን እንቅስቃሴ ስንጀምር ዝም ብለን ትግል ብቻ አይደለም። እንዴት ነው የሚሰራው አይደል? እንዴት ነው የምናደርገው ነገሩ እጃችን ላይ ሲመጣ የሚለውን ነገር ተዘጋጅተናል። ለምሳሌ ዓለም ላይ አሁን ኢትዮጵያ መጨረሻ አይደለ ያለችው በዚህ ጉዳይ ላይ። አሁን እኛ ልክ ስራውን ስንጀምረው ደግሞ እድለኞችም የምንሆንበት ጉዳይ አለ። ለምን ብዙዎቹ ሀገራቶች ከብዙ ስህተት ይሄ ይኸውልህ አሁን ለምሳሌ አሜሪካ ውስጥ 1896 ነው ይሄ ነገር የጀመረው። ይሄ በጣም ያሳፍራል ልንገርህ። እና ብዙ ስህተት ውስጥ አልፎ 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 ተስተካክለው ተስተካክለው አሁን የደረሱበት perfect የሆነ ነገር አለ። እኛ ስንነሳ ከዚህ ነገር ላይ ነው የምንነሳው። ስለዚህ በቴክኖሎጂ ተዘጋጅተናል። ትልልቅ company ዎች ጋር የስራ ግንኙነቶች እየተደረገ ነው። Track ለማድረግ ሙዚቃዎችን በተለይ ማለት ነው። Track ከሚያደርጉ ትልልቅ company ዎች ጋር ቀመር የሚባል ነገር አለ። መጀመሪያ ወደ ስራ ስትገባ እሱን ለምን አንድ ሙዚቃ በአንድ የንግድ ቤት ስትጫወት ምን ያህል ሳንቲም ታስከፍል የሚለውም ማለት ነው። እሱ አሁን ከኢኮኖሚስቶች ማህበር ጋር የኛም የህግ ጠበቆች አሉ፣ ከነሱ ጋር ሆነን ትልቅ ስራ እየተሰራ ነው። እሱ ቅርብ ጊዜ ውስጥ አሁን ያልቃል። ከዛ በኋላ አእምሯዊ ንብረት ጽሕፈት ቤት ገብቶ በዛ በኩል ለህዝብ ተወካዮች ምክር ቤት ቀርቦ የሚጸድቅ ነገር ነው። ቀመሩ ህዝብ ላይ ያው የሚመጣ ነገር ስለሆነ ማለት ነው። ስለዚህ የመጀመሪያው ቀመሩን እየሰራን ነው። እንግዲህ ምናልባት ይሄ ነገር ጸድቆ እስከ ሰኔ ድረስ የቀመሩ process አልቆ ኢኮኖሚስቶቹ ሌሎቹም ይሄን ነገር የሀገሪቷ ተጨባጭ ሁኔታ ጋር ያገናዘበ ነው የሚለው አልቆ ከዛ በኋላ የቴክኖሎጂ ሙከራውን እያደረግን እስከ መስከረም አዲሱ ዓመት ድረስ ያለውን ነገር ልንጠቀምበት እናስባለን በፕላን ደረጃ። ስለዚህ መንግስት አሁን ሊነቃ ይገባል በዚህ ጉዳይ። አዋጅ አለው፣ አልፎም መመሪያ ድረስ አለው። ይሄው ማህበሩ አሁን ተመስርቶለታል። ስለዚህ አሁን ይሄን አግዞ stakeholder ኦች፣ እነዚህ የሚመለከታቸው ባለድርሻ አካላቶች በሙሉ አንዴ መረባረብ ያለባቸው ሰዓት ይመስለኛል ለዚህ ጉዳይ፣
መቼ ነው ስራ የምትጀምሩት ላልከው ስራ ጀምረናል። ስራው ግን ምንን ያካትታል? ሂደት አለው። አንደኛ ማህበረሰብን ማስተማር፣ ሁለተኛ መንግስት ይሄ ገብቶት ከኛ ጎን እንዲሮጥ ማድረግ። ገብቶት ብቻ ሳይሆን እንዳለ ኃይሌ ገንዘብ ያመጣል፣ ታክስ ያመጣል፣ አገር ትጠቀማለች። ተዘግቶበት የነበረ አንድ ምንጭ ወይም means ይከፈትና ለአገርም ለአርቲስቱም ይጠቅማል ማለት ነው። ገንዘብ መገኘት ይችላል። ሲቀጥል ወደ implementation ለመሄድ ተወካዮች ምክር ቤት ገብቶ መጽደቅ አለበት የምናወጣው ቀመር፣ የምናስበው ቀመር። ስለዚህ ይሄ እስከ ሰኔ ያለውን እንደው ቢፈጅብን ብለን በግምት ነው እያወራን ያለ ነው። ከዛ ወደ implementation ይገባል በሚመጣው አዲስ ዓመት ማለት ነው። Implementation ሲገባ ደግሞ እያንዳንዱን በደረጃ እየተወረደ ከላይ ጀምሮ ወደ ታች እየተወረደ society ው መሀል ልክ እንደ ኢትዮ መሰላ ቫት መክፈል ሲጀመር ወይም መንገድ ላይ parking መክፈል ሲጀመር ወይም የተንቀሳቃሽ ስልክ ሲጀመር የነበረው society ውስጥ የነበረው ብዥታ እየጸዳ እየተጠቀመው ሲመጣ እየተለማመደው ሲመጣ process ነው። ሌላው ዓለም እንዳለህ ነው። ከ100 ዓመት በፊት እንግዲህ ሄዶ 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 trend ነው ይታወቃል። እኛ ጋር ገና አሁን የጀመርነው። ኬንያ ብትሄድ ኬንያ ብዙ ዓመት ይበልጡናል። South Africa ምንድነው ወደ ናይጄሪያ ወደ ስትሄድ ብዙ ነገር አለ እና ጉዞን ጀምረነዋል። ጉዞን ለመጀመር ነበረ ተዘግቶብን የነበረው። So ለእኛም እንኳን ባይሆን ለሚመጡት ትውልዶች የሚጠቅም ነገር ነው እያደረግን ያለ ነው። አንድ ጊዜ ቆም ተብሎ አንድ ትውልድ ኃላፊነት መውሰድ ነበረበት። ይሄን ደግሞ እኛ አድርገነዋል። እኔ በዚህ ደስተኛ ነኝ።
አንድ ነገር ላንሳ። ምን ተስፋ ታደርጋላችሁ? አሁን ይህን ነገር ስትጀምሩ በዋናነት እናንተ ጊዜያችሁን፣ ጉልበታችሁን፣ ቤተሰባችሁን በአጠቃላይ በጣም በርካታ ነገር እንዳጣችሁ እኔ እንኳን እንደው ዝም ብዬ እውነት ነው ኤልያስ መልካን የመሰለ ታላቅ ሙዚቀኛን ጭምር እውነት ነው በጣም ብዙ ነው እውነት ነው ያጣናቸው።
ወንድሞቻችንን ጭምር እነ አሚር ዳውድ፣ እነ ታምራት ደስታ sorry።
እንዲሁ በቀላሉ ደግሞ ብናይ ለምሳሌ ኃይሌ ሩት አልበም ካወጣ በጣም ረጅም ጊዜ ነው የሆነ ረጅሙን ጊዜህን ከተወሰነ ዓመት በኋላ ማለት ነው ወደዚህ በመግባት ያንን አድርገሃል። ሄኖክም በተመሳሳይ ምን ተስፋ ታደርጋላችሁ?
Yes.
አሁን የምትጠቅሱት ሀሳብ እውን ሆኖ እናንተም ወደፊት የሚመጣው ሙዚቀኛም የቀደሙት ጭምሩ የመጠቀማቸው ነገር ስታስቡ ከዛ አያይዛችሁ ኤልያስንም በዕለቱ አስባችሁት ነበረ። አንደኛ በልደቱ ቀን ነበረ፣ ሙዚቃ ነጻ ወጣች ነበረ። እንደውም ዋነኛ ሀሳቡ የኢትዮጵያ ሙዚቀኛስ ነጻ ወጥቷል የሚል ጥያቄም ላንሳ።
አንዱ ተስፋችን ሙዚቀኛው አሁን መንቃት አለበት። ስለዚህ እኛ ተስፋ የምናደርገው ነገር አንድ የሙዚቃው ቢዝነስ ይስተካከላል። ታያለህ። ይሄንን ተረት ተረት አይደለም የምናወራው፣ already ያየነው ነገር ስለሆነ ነው። ይሄ ነገር ሲስተካከል ለገቢ መጨነቅ ሲያቆም፣ ሙዚቀኛ ምን እበላለሁ እያለ መስራት ሲያቆም ታየዋለህ ሙዚቃው ሲነሳ። ተስፋችን መንግስት አሁን ያግዘናል ብለን ተስፋ እናደርጋለን።
ሄኖክ ጨምርበት እስቲ።
እሺ፣ ኤልያስን ማሰብ እፈልጋለሁ። ኤልያስ መልካ ትልቅ ሙዚቀኛ፣ ትልቅ ሰብዕና ያለው ሰው ነውና ይሄ አሁን ዛሬ የምናወራበትን ጉዳይም የመጀመሪያውን ተኩስ የተኮሰው ኤልያስ ነው። ኤልያስ ብዙ የአእምሮ ሀብት የነበረው ሰው ነው። ከማናችንም በላይ በእውቀት ሀብታም ነው። በብርም እንደዛው ሀብታም ነው። ግን አላገኘም። እናዝናለን በዚህ። እሱ 40ና 50 አልበሞች ሰርቶ ምንም ያልነበሩ አርቲስቶችን ትልቅ አድርጎ ገንዘብ ሳይፈልግ ገንዘብ ሳይገርመው መብት ግን ይቆረቆረው ነበር። ኤልያስ ሀብታም ለመሆን ብዙ ነገሮችን ማስፈጸም ይችላል ባለው እውቀት ነው ማወራ። እሱን ሁሉ ግን ከቁብ ሳይቆጥር እነ ተመስገን ተካ፣ እንደ ሙሉጌታ አባተ የመሳሰሉ ቤተሰቦችን ግድ ብሎት እነዚህ ሰዎች ህይወት ከሌላቸው እኛ የለንም። ይቅርታ አድርጉልኝ፣ ዘፈን ስትዘፍኑ ልክ ስታቆሙ ድሃ ነው የምንሆን ሁላችንም። እዚህ ውስጥ ኢትዮጵያ ውስጥ ሀብታም ሙዚቀኛ የለም ብሏል ኤልያስ። ትክክል። በሌላ means አግኝቶ ይሆናል እንጂ ሀብታም ነኝ የሚለው ሰውዬ በሙዚቃ አይደለም ሀብታም የሆነው። መወሻሸት የለብንም። ከኤልያስ ትልቅ ቁም ነገር እኔ የተማርኩት እሱ ከመሬት አንስቶ ታዋቂ ያደረጋቸው ሰዎች ሲኮፈሱ እሱ አልተኮፈሰም። ስብሰባ ስንጠራ የማይመጡ ብዙ የተኮፈሱ ዝነኞች አሉ። ይቅርታ አድርግልኝ፣ በጣም አዝናለሁ ስለነዚህ individuals።
ልክ ነህ፣ ልክ ነህ።
ይሄ የመሞላቀቂያ እንትን moment አይደለም። እኛ ሌሊት ስራ አቁመን ሌሊት እየዞርን ክለብ ስም list ሙዚቀኞችን ስናናግር በጣም በሚያናድድ underestimation ምንም እንደማናመጣ ገምተው ጥግ ይዘው የሚያዩን ነበሩ ብዙዎች ባለሙያ ተብለው ማለት ነው። ይሄንን መቀየር ስንችል ነው የምናድገው። መጀመሪያ initiative ወስደህ አንዴ ቆም ብለህ መብትህን ማስከበር ሞኝነት አይደለም። ይሄ ነው አስተሳሰብ። ለኤልያስ ትልቅ ክብር ያለ ለዛ ነው። ኤልያስ ምንም አልጎደለበትም በግሉ። ይህንን ትቶ ቢሮ ለቢሮ ከኛ ጋር ተንከራቶ ከብዙ ባለስልጣኖች ጋር ተጯጩሆ መጮህ ካለበት ጮሆ መናገር ካለበት ተናግሮ አካፋን አካፋ ብሎ በጣም ሞገደኛ ነው በጣም ኃይለኛ ነው እየተባለ ማለት ነው። ሞገደኛ ስለሆነ ሳይሆን እውነት ይዞ ነው እንደዛ ሲጮህ የነበረው። አንዳንዴ የተኙ ሰዎችን መቀስቀስ ነበረብን። የተኙ ምሁራን ተብዬዎችን፣ የተኙ ባለስልጣን ተብዬዎችን መቀስቀስ ነበረብን ከእንቅልፋቸው። እና credit ኡን በጣም ልሰጠው እፈልጋለሁ ለኤልያስ። ትሁት ሆኖ ከክብሩም ከእውቀቱም ከብዙም አንጻር ሳይሆን ከታች ወርዶ በትህትና ጎንበስ ብሎ ብዙ ነገሮችን ያስተካከለ የመራን ብዙ ነገር እንድናይ ያደረገን ትልቅ ሰው ነው ኤልያስ። እና ዝም ብለን አይደለም የምናሞግሰው ኤልያስ። መብታችንን እንኳን እንድናቅ ያነቃን ኤልያስ ነው። ግዴታችንን ብቻ ሳይሆን መብታችንን እንኳን አናቅም ነበር። እና ከዚህ ይጀምራል። ተስፋ ደግሞ አለን። ተስፋ ምንድነው? ትላንት ከነበርንበት የተሻለ ህይወት እንዲኖር ለኛ ብቻ አይደለም፣ ወደፊት ለሚመጡት እኛን እያዩ ሙዚቀኛ መሆን ለሚፈልጉ ሰው ህፃናት እናዝናለን። ምንድን ነው የሚጠብቃቸው? ለእኛ እንኳን የቻልነውን እናርግ ነው። በኩራት የምናገረው የትኛውም ትውልድ ያላደረገውን እያደረግን ነው።
Yes.
ወደፊት ብዙ ነገር ግልጽ ሲሆን ይገባዋል ብዙ ሰው።
Yes.
እና አንዳንዴ የምንኮፈስበትንና ስራ የምንሰራበትን ቦታ መለየት ያለብን ብዙ ባለሙያዎች አሉ። መንቃት ገና ያለባቸው እየነገርን አንድ ወር ሁለት ወር ሶስት ወር እየነገርናቸው እንኳን appetite የላቸውም ለመስማት እና ቤታቸው ሲመጣ ነው የሚነቁት ብዬ አስባለሁ አንዳንዴ። እና መብትህን ማስከበር በጣም ደስ የሚል ነገር ነውና እኛ ፈትነን አይተነዋል ህግ እንደሚሰራና እንደማይሰራ፣ አዋጁ ትክክል ጤነኛ እንደሆነና መንግስት እንዳለና እንደሌለ ፈትነን ያወቅነው እኛ በመብታችን።
በጣም አመሰግናለሁኝ። ከዚህ ከአዲሱ የሙዚቃ የቅጅና የተዛማጅ መብቶች የጋራ አስተዳደር ማህበር ጋር በተገናኘ ያው አዲስ የተመሰረተ ማህበር ነው። ስለ ስራችሁ፣ ስለነበሩት ውጣ ውረዶች፣ ችግሮችና በቀጣይ ስላሉ ተስፋዎች አውርተናል። ጥሩ ጊዜ እንዳሳለፍን ተስፋ አደርጋለሁ። ሁለታችሁንም እጅግ እጅግ በጣም አመሰግናለሁኝ።
እግዚአብሔር ይስጥልን።
እናመሰግናለን።
እሺ፣ ቀሪ የመሰንበቻ ፕሮግራሞቻችን ይቀጥላሉ። አድማጮቻችን መልካም ጊዜ ይሁንላችሁ።
መንፈስን ለማደስ የተፈጠራችሁ ድምፃውያን ሁሉ እንዴት ከረማችሁ? እንዴት ከረማችሁ? እግዚአብሔር ይመስገን እኔ እንዳለሁ አለሁ፣ እኔ እንዳለሁ አለሁ። ለራሴ አልሁን እንጂ ሌላውን እጠቅማለሁ፣ ሌላውን እጠቅማለሁ። የኛ ላብ የኛ ወዝ የዘፋኞች መኖር ስንቱን ባለቅኔ አድርጎታል መምህር። ዜማ የሚደርሱ ግጥም የሚጽፉ በዘፋኝ ኃይል ነው የሚፈላሰፉ። መንፈስን ለማደስ የተፈጠራችሁ የተፈጠራችሁ ድምፃውያን ሁሉ እንዴት ከረማችሁ? እንዴት ከረማችሁ? በየቡና ቤቱ ፍጥረታት ብንጫጩ ይጠይቃል ዘፈን ጨላጫ ጫላጩ። ድምፃችን እስኪሰል እኛ ባንዘምር መቼ ሞቅ ነበር የነጋዴው ትዳር። መንፈስን ለማደስ የተፈጠራችሁ የተፈጠራችሁ ድምፃውያን ሁሉ እንዴት ከረማችሁ? እንዴት ከረማችሁ? ሙዚቀኞች ሁሉ በየበኩላችሁ እስቲ ላዋችሁ እኔ ወንድማችሁ እኛን አስመስሎ ሞኝና ተላላ ብልጣ ብልጥ ሆነ ጥቅሙን የሚበላ። መንፈስን ለማደስ የተፈጠራችሁ የተፈጠራችሁ ድምፃውያን ሁሉ